ያንን ሰምተን ከዛ በኋላ መዝሙር እንሰማና ያው ሀሳባችን እንደመድማለን ማለት ነው። ለሁለታችሁም እድል ልስጥ፣ አቤላና አንድሽ።
እሺ፣ አመሰግናለሁ። ከማውራቴ በፊት ፈለገ አትናቴዎስ እንዳለው እኔ ከቤተክርስቲያን የወጣሁበት ምክንያት እሱ እንዳለው ነበርና አሁን ላይ ያ ብቻ አይደለም። ዋናው የቤተክርስቲያን አገልግሎት ክርስቶስ ካለ ከኔ ጋር ምንም ነገር ይሆናል። ገንዘብ ብቻ ምንም አያደርግም። በዚህ ሰዓት ክርስቶስ አሁን ተመልሶልኛል። የድሮ ፍቅሬ፣ ማንነት፣ የምፈልገውን ነገር እንድመለስ ሰዎች support አድርገውኛል። በቃ አንተ ተመለስልን፣ እንዳንተ አይነት ዲያቆን እንፈልጋለን፣ እንዳንተ አይነት ዲያቆን እንዴት ይወጣል እያሉ እየደወሉም እየነገሩኝ አካውንትን አስቀምጥና እንደዚህ እንደዚህ የምትፈልገውን ነገር እንርዳ፣ ከዛ በኋላ ቤተክርስቲያን ትመለሳለህ ምናምን ሲሉኝ አይ ጳጳስ የሆነ የደወለልኝ መነኩሴም አሉ፣ የገብርኤል አስተዳዳሪ መሰለኝ፣ የእንትን ሐዋሳ ገብርኤል የሲዳማ፣ እና ደውለውልኝ ምን ላደርግልህ ምናምን ሲሉኝ አሁን ላይ ከፈለገ አትናቴዎስ ጋር ውይይት አለኝ፣ ብዙ ነገር አለኝ። እናም ከእሱ ጋር እንትን እስክል ድረስ አሁን ላይ ምንም ነግሮት ነገር የለም ብዬ እስካሁን ድረስ እንትን እያልኩ ነበር። ስራም ልክፈትልና ስራ እየሰራ የቤተ ክርስቲያን ራሱ ማገልገል ትችላለህ። እናም አሁን ላይ በቃ እኔ ቤተክርስቲያንን ማገልገል እፈልጋለሁ። ስራ እየሰራው የራሴን ስራ እየሰራው ቤተክርስቲያን ማገልገል እፈልጋለሁ። ያ ከመሆኑ በፊት ግን እሱ እንዳለው ምን ምን ልበላቸው?
ደስ ያለህን አንድ ሺህ አንተ ደስ ያለህን፣ ያው አሁን የተሰማ ስሜት አለ። አንተ ደስ እንዳለ እዚህ ውስጥ ላሉ እህቶች ወንድሞች የምትፈልገውን መልእክትም የምትፈልገውንም ዜማ በልልን። አንድ ሺህ በጣም ደግሞ ትሁት ወንድማችን ነው። አቤላም ልክ እንደዛው። በነገራችን ላይ የአቤላን account follow ያላደረጋችሁ በደንብ follow አድርጉት። በዚህ አጋጣሚ አቤላ በጣም ጥሩ የቤተክርስቲያን ድምፅ የሆነ ወንድማችን ነው። ቪዲዮዎችን ስመለከት ነበር። አቤላ በጣም ጥሩ ጥሩ ምላሾችን ትሰጣለህ ለአንዳንድ ፕሮቴስታንቶች እና በጣም ተመልክቻለሁ። በጣም ጎበዝ ነህ። ጥሩ ጸጋን ያለ አቤላም። አንድ ሺህ አንተ ደስ ያለን ዜማ በልልን።
እሺ፣ ተንሥእ ልበላችሁ በቃ። ተንሥእ ለጸሎት። በቃ እሺ።
ያው አንድ ሺህን እንግዲህ ከሰሞኑ በጣም እያደከም ነው ስለሆነ ለዛ ነው። በጣም ነው ግን የምናመሰግነው አንድ ሺህ፣ በጣም ነው የምንወድ። አሁንም ልክ እንደ ከዚህ ቀደሙ ክርስቶስን እንድታገለግለው እንፈልጋለን። ሁላችንም አንድም አገልጋይ በምንም አይነት ጉዳይ ከቤተክርስቲያን እንዲርቅ አንፈልግም። አንድም አገልጋይ፣ አንድም አገልጋይ። በዚህ አጋጣሚ በአገልግሎት ሆናችሁ በዚህ አጋጣሚ ይህ መልእክት ከደረሳችሁ ይህ መልእክቴን እንደው ከቻላችሁ ለሁሉም በተለይ በተለይ እንደው በቤተ ክህነት ውስጥ ለሚያገለግሉ አባቶችና ወንድሞች ያደርሱልኝ። እኛ ክርስቲያኖች አንድም አገልጋይ ከቤተ ክርስቲያን አገልግሎቱ እንዲደናቀፍብን አንፈልግም። እኛ የቤተ ክርስቲያን ልጆች ነን እና እርግጥ መንፈስ ቅዱስ አንድ ነው፣ ቅዱስ ጳውሎስ ይላል። የመንፈስ ቅዱስ ስጦታዎች ደግሞ ልዩ ልዩ ናቸው። ለአንዳንዱ የማስተማር፣ ለአንዳንዱ የመዘመር፣ ለአንዳንዱ ጸሎት የማድረግ፣ ለአንዳንዱ ጥዑም ዜማን የመስጠት፣ ለአንዳንዱ ጥሩ ተመስጦን፣ ለአንዳንዱ ድውይ መፈወስን መንፈስ ቅዱስ ለሁሉም የተለያየ ጸጋን ይሰጣል እና ሁሉም እንደየጸጋው ቤተክርስቲያን እንዲያገለግላት እንፈልጋለን። ሁሉም እንደየጸጋው። ምናልባት በአንዳንድ ሰዎች የተነሳ ከቤተክርስቲያን ራሳችሁን ልታርቁ የነበራችሁ ሰዎች እንደው በልዑል እግዚአብሔር ስም እንጠይቃችኋለን። እባካችሁ ከቤተክርስቲያን ራሳችሁን በምንም ታምር እንዳታርቁ።
ከቤተ ክርስቲያን ማንም ሰው በምንም አይነት ጉዳይ ራሱን ሊያርቅ አይገባም። ሰው ተመልክተን የምንደናቀፍ ሰዎች፣ ሰዎችን ተመልክታችሁ ባካችሁ አትደናቀፉ። ሰዎችን ተመልክታችሁ ቂም የምትይዙ ሰዎች እባካችሁን፣ በቃ ቤተ ክርስቲያን ማለት እናታችን ናት። ይህች እናታችን ደግሞ የክርስቶስ ኢየሱስ ሙሽራ ናት። ስለዚህ ሁሉም ሰው ይቺን ቤተክርስቲያን በፍቅር እንዲያገለግል እንፈልጋለን። ማናችሁም ከቤተክርስቲያን እንድትወጡ አንፈልግም። አንድሽ አንተም ከዚህ በፊት ክርስቶስን ታገለግል እንደነበረው አሁንም እናት ቤተክርስቲያንን አባትን ክርስቶስን እንድታገለግል እንፈልጋለን። አንተ ብቻ ሳትሆን ልክ እንዳንተ መሰል ያሉ ወንድሞቻችንም ቤተክርስቲያናችንን አሁንም ወደፊትም እንዲያገለግሉ እንፈልጋለን። እግዚአብሔር አምላክ አሁንም የአገልግሎት ዘመናችሁን ያርዝመው። አቤላም አንተም የምታደርገው ነገር በዚህ አጋጣሚ በጣም በጣም ትልቅ ነው። እንደ እግዚአብሔር መልካም ፈቃድ እኔ ከዚህ በኋላ ለወንድማችን አቤል የቤት ስራ እየሰጠሁት አንዳንድ ቪዲዮዎችን እያሰራው እኔም ወዳጅ ነው ማድረጋቸው። ከዚህ በኋላ የምንነጣጠል ወንድሞች አንሆንም። ልክ እዚህ ቲክቶክ platform ላይ ከኛ ጋር አብረው ቪዲዮ እየሰሩ የተለያየ ነገር እየሰሩ ከኛ ጋር ወዳጅ ሆነው የተቀመጡ በጣም ብዙ እህት ወንድሞች እንዳሉን ሁሉ አቤላ ወንድማችን አንተም በዛው ልክ እንድትቀርብ እንፈልጋለን። አንድሽም በዛው ልክ እንድትቀርብ እንፈልጋለን። ከክርስቶስ ፍቅር ማንም ሊነጥላችሁ ስለማይችል እናንተም ራሳችሁን ከክርስቶስ ፍቅር እንዳትነጥሉት በልዑል እግዚአብሔር ስም እንማጸናችኋለን። ዛሬ እጅግ በጣም የተወደደች ቀን ስለሆነች አንድ ዝማሬ አብረን እንሰማና ክርስቲያኖች ያው እንለያያለን። አንድሽ እስከዛ የእናንተን mic ኳን mute ታደርጋትና አንድ ዝማሬ አብረን እንዘምራለን። እሺ፣ ሌላ ድምፅ እንዳይገባ አንድ ዝማሬ አብረን እንዘምራለን። ክርስቲያኖች ሁላችሁም ይህንን የቲክቶክ account follow እያደረጋችሁ ወንድማችን አንድሽን support እንድታደርጉት በልዑል እግዚአብሔር ስም ጠይቃለሁ። ሌላው ልክ እንደዚህ አይነት ቪዲዮዎች ላይ mention የምታደርጉኝ ክርስቲያኖች በጣም ነው የማመሰግናችሁ። በጣም እንግዲህ ቲክቶክ platform in millions የሚሆኑ ሰዎች ይጠቀሙታል እና የተለያዩ ሰዎች ወደ ክርስቶስ መመለስ ፈልገው ወደ መቅደሱ መመለስ ፈልገው ቪዲዮ ሲሰሩ፣ የሚያግዛቸውን ሰው ፈልገው ቪዲዮ ሲሰሩ፣ ቪዲዮን ሲያስቀምጡ mention እያረጋችሁኝ እንዲህ ያለ ውጤት እንዲመጣ የምታደርጉ እናንተም ልትመሰገኑ ይገባል። አሁንም በዚህ አጋጣሚ ምናልባት በተመሳሳይ ወደ መቅደሱ ወደ ክርስቶስ መመለስ የምትፈልጉ ክርስቲያኖች ወንድሞች ካላችሁ ቪዲዮ መስራት ብቻ ነው የሚጠበቅባችሁ። ምናልባት በውስጥ በተለያዩ አይነት አጋጣሚዎች ላንገናኝ እንችላለን። ምናልባት ቪዲዮ ከሰራችሁ ግን እርግጠኛ ነኝ ክርስቲያን የሆኑ እህት ወንድሞቻችን በአጠቃላይ እዛ ቪዲዮ ላይ mention አድርገውኝ ይመለከተዋለሁ እና ልክ በተመሳሳይ ወደኛ live መታችሁ እኛ ማገዝ የምንችለውን ያክል ነገር እናገዛችኋለን። ይሄ መልእክት በክርስቶስ አማኝ ለሆኑ ክርስቲያኖች ብቻ አይደለም። በነገራችን ላይ ኦርቶዶክስ ለሆኑ እህት ወንድሞቻችን ብቻ አይደለም። ፕሮቴስታንት ለሆናችሁ እህት ወንድሞቻችንም ይሄ መልእክት ለእናንተ ነው። ፕሮቴስታንት ሆናችሁ ከፈለገ አትናቴዎስ ጋር ማውራት የምትፈልጉ ሰዎች ካላችሁ አንድ ቪዲዮ ብቻ መስራት በቂ ነው። በቃ አንድ ቪዲዮ ትሰራላችሁ። ክርስቲያን የሆኑ እህት ወንድሞቻችን የእናንተን መዳን የሚፈልጉ የሚፋጠኑ በጣም ብዙ የሆኑ እህት ወንድሞች አሉን። እነሱ ቪዲዮ ላይ mention ሲያደርጉን እንመለከቷለን። በተመሳሳይ ወደኛ live እንድትመጡ እናደርጋለን። እግዚአብሔር አምላክ ከኃጢአት በስተቀር ለሁላችንም የልባችን መሻት ይፈጽምልን። ሁላችንም እንዘምራለን። እሺ፣ ሁላችንም እንዘምራለን። እስከዛው ድረስ ግን ሁላችሁም ይህንን account follow አድርጉ የኔ ተወዳጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ፣ አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን። ዛሬም ለውጦኛል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሀሳቡ፣ እኔ ነኝ ሀሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለው፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት።
እጅግ በጣም ደስ የሚል ዝማሬ ነው። ምናልባት ፕሮግራም ከእንትን ከማለታችን በፊት በአቤልና በአንድሽ ምርጫ እስኪ እናንተ የምትወዱትን አንድ ዝማሬ ብቻ እንስማ። እናንተ የምትወዱትን።
የአቤልን መዝሙር።
የአቤል፣ የዘማሪ አቤል ምን የሚለው?
ዘማሪ አቤል መክብብ ለድንግል ማርያም
ምን የሚለው? እስኪ search አድርጉልኝ። ምን ሊለውጠው የሚለው ይሁን ወይስ ሌላ?
ኪዳነ ምሕረት መጽናኛ የሚለው።
Okay።
አረሰውም ደጅሽን።
አልረሳውም ደጅሽ ነው። Okay፣ በእናንተ ምርጫ እንዘምረዋለን። እሺ guys፣ በደንብ በደንብ please፣ በደንብ ሁላችሁም copy link አድርጉ። እሺ፣ ይሄ በአንድሽ እና በአቤላ ምርጫ ነው።
አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። ከአጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ከተራራዋ አናት ከደጅሽ መጥቼ ሰምሮልኛል ስምሽን ጠርቼ። ሚስጥረኛዬ ነሽ ሚስጥረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ። አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የሮማን አበባ መዓዛሽ ተወዳጅ፣ በረከት ልቅሰም ሳልለይ ካንቺ ደጅ። አስራትሽ አድርጊ ጠቅልኝ እናቴ፣ ታብብልኝ ይፍካለኝ ሕይወቴ። ሚስጥረኛዬ ነሽ ሚስጥረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ። አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ።
ሲቀለኝ ነግሬሽ ውስጤ አትዘገይም ስትሰሪልኝ ቤቴ። ሚስጥረኛዬ ነሽ ሚስጥረኛዬ ኪዳነ ምሕረት መጽናኛዬ ኪዳነ ምሕረት መጽናኛዬ። አውቀዋለሁ ደጅሽ የእረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የእንጦጦ እናቴ እምዬ የምልሽ ኪዳንኪ ደጓ የልቤን ሰሚ ነሽ። በሄድኩበት አለሽ ተከትለሽኛል ስላለሽኝ ሰላም ይሰማኛል። ሚስጥረኛዬ ነሽ ሚስጥረኛዬ ኪዳነ ምሕረት መጽናኛዬ ኪዳነ ምሕረት መጽናኛዬ። አውቀዋለሁ ደጅሽ የእረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። አውቀዋለሁ ደጅሽ የእረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ።
በጣም ደስ የሚል ዝማሬ ነው። I think ብዙዎቻችን ሌላ ቦታ ሄደን አይደል? ክርስቲያኖች ወንድሞች፣ ያው ኪዳነ ምሕረት በጣም ብዙ sorry፣ በጣም በሌላ ስልክ ተስተጋባብኝ። እሺ፣ ብዙዎቻችሁ ሲጨንቃችሁ ሲከፋችሁ ደጇ ሄዳችሁ ያለቀሳችሁ ብዙዎች ብዙ ትውስታ አለባችሁ እና ወንድማችን አንድሽና ቤላዝ መዝሙሩን ጋብዘውን ብዙዎቻችን ሳናቀው ሌላ ቦታ ነበርን እና በጣም ደስ ይላል። አንድሽ እጅግ በጣም ነው የምንወድ፣ አቤላም እጅግ በጣም ነው የምንወደው ወንድሞቻችን። ከዚህ በኋላ በተሻለ አቅም ያው ስሜታዊ ሆነን ሳይሆን ለወረትም ሳይሆን በተሻለ አቅም ግን በህይወታችን ክርስቶስ ኢየሱስን ሰባኪዎች ለመሆን መሞከር አለብን። አንድሽ ከዚህ ቀደም ካለፈው ህይወት ይልቅ አሁን ከፊት የሚገጥም ህይወት በጣም ከባድ ይሆናል። ምክንያቱም በጣም ብዙ ዓለማዊ ህይወቶችን ትተን ወደ ክርስቶስ የመጣው በጣም ብዙ የተወካቸው ነገሮች አሉ እና እነዚህ ሁሉ ፈተናዎች ከእንደገና እንደ አዲስ አንተን መፈተናቸው የማይቀር ነው እና በቻልኩ አቅም በፈተና ጸንተህ ደግሞ አባትህ ክርስቶስን በመቅደሱ እያገለገልክ እንድትኖር እንግዲህ የሁላችንም ክርስቲያኖች ምኞት ነው። አቤላ እንደውም አንተን በጣም ሰዎች በሆነ መዝሙር እያደረጉ ሲፖስቱ ምናምን ተመልክቼ ነበረ።
መልካም ጓደኛ ታስምራለች፣ መልካም ጓደኛ ታስምራለች። ዛሬ ሚካኤልን እንሂድ ትላለች፣ ከቅዳሴው ጸሎት እንቅረብ ትላለች። መልካም ጓደኛ ታስምራለች፣ መልካም ጓደኛ ታስምራለች። ይህ መዝሙር በጣም ነው የምወደው እና በዚህ ዝማሬ በጣም ብዙዎች አንተን mention ሲያደርጉ ነበረ። አቤላ እውነት ጥሩ ወንድም ነህ። ለአንድሽ ጓደኛ ብቻ ሳትሆን ወንድምም ጭምር ነህ። የእሱን ቀና ማለት የናፈቅ፣ እሱ እዚህ ደረጃ እንዲደርስም ትልቅ ትልቅ ስራን የሰራ ወንድማችን ነህ። አሁንም ልክ እንዲህ አይነት ስራን እንድትሰራ እንፈልጋለን። በነገራችን ላይ በዚህ አጋጣሚ አቤላ ሰዎችን ለመመለስ የግድ ፈለገ አትናቴዎስ መኖር የለበትም። የግድ ሰዎች ለመመለስ ከፈለገ አትናቴዎስ ጋር መገናኘት የለባቸውም። ሁላችሁም ባላችሁበት፣ በዚህ አጋጣሚ ሁላችሁም አዳምጡኝ። ሁላችሁም ባላችሁበት የክርስቶስ አምባሳደሮች ናችሁ። ሁላችሁም በስራ ገበታችሁ፣ በትምህርት ቦታችሁ፣ በተለያየ አይነት ህይወታችሁ ሁላችሁም ባላችሁበት እናንተ የክርስቶስ አምባሳደሮች ናችሁ። እና ቤላ ጋምቤላ ሊሆን ይችላል ያሉት፣ ሌሎቻችሁ ደግሞ ቤኒሻንጉል፣ ሌሎቻችሁ ደግሞ ጅጅጋ ሊሆን ይችላል፣ ሌሎቻችሁ አፋር፣ አስመራ፣ ሌሎቻችሁ ትግራይ፣ ሌሎቻችሁ ጎንደር፣ ሌሎቻችሁ ጎጃም፣ ሌሎቻችሁ ወሎ፣ ሌሎቻችሁ ደግሞ ሸዋ፣ ሌሎቻችሁ ኦሮሚያ ክልል፣ ሌሎቻችሁ ጉራጌ ክልል፣ ሌሎቻችሁ ስልጤ ክልል ልትሆኑ ትችላላችሁ። ሁላችሁም ባላችሁበት ሰዎችን ለማስተማር፣ ሰዎችን ለማነጽ ብቁ ናችሁ። Okay። በመጀመሪያ የሚቀድመው ትልቁ ነገር ግን ራስን ማነጽ ነው። ሰዎች ልክ እንደ አቤላ በትህትና ራሳቸውን ዝቅ አድርገው ከቤተ ክርስቲያን ስር ቁጭ ብለው ከመምህራኖቻቸው ከተማሩ የነሱ እያንዳንዱ እርምጃ ሰዎችን የሚመልስ ይሆናል እና ባላችሁበት ሰዎችን መመለስ ትችላላችሁ። አቤላ ከዚህ በኋላ እዛው ባለበት ቦታ በጋምቤላ ክልል ሆነ ለቤተ ክርስቲያን ትልልቅ ስራዎች እንደምትሰራ አምናለሁ። ከዚህ በኋላ ሌሎችም ሰዎች ወደ እናንተ እየሳባችሁ በደንብ እያቀረባችሁ በተቻለ አቅም ወደ መንፈሳዊ ሕይወት ሰዎች የሚመለሱበትን መንገድ እንድትመቻችሁ ያው ለእናንተ ትልቅ የቤት ስራ እሰጣለሁ። በጣም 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 ነው የምንወዳችሁ። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ደግሞ ወንድማችን አንድሽን support እንድታደርጉት አሁንም እንፈልጋለን እና ማገዝ የምትችሉላችሁ በውስጥ መስመር እየገባችሁ support አድርጉት ሁላችሁም። እሺ፣ በጣም ነው የምንወዳችሁ። አቤላና አንድሽ እኛን ከመሰናበታቸው በፊት እዚህ ውስጥ ላላችሁ ክርስቲያኖች ወንድሞች ስልክ ቁጥር ልስጣችሁ ስጠይቁኝ ስለነበረ። እንግዲህ የፊታችን መስከረም 21 ወደ ጻድቃኔ ማርያም የደርሶ መልስ ጉዞ ተዘጋጅቷል። መስከረም 21 ወደ ጻድቃኔ ማርያም የደርሶ መልስ ጉዞ ተዘጋጅቷል እና እዛ የደርሶ መልስ ጉዞ ላይ እንድትሳተፉ ለብዙዎቻችሁ የተለያዩ መልእክቶችን ስናስቀምጥ ነበረ። ስልክ ቁጥር አሁንም ለምትፈልጉ ሰዎች ስልክ ቁጥር ሁለት ስልክ ቁጥሮችን ሶስት ጊዜ እየደገምኩ ነግራችኋለሁ። ስልክ ቁጥሮችን ይዛችሁ እንድትመዘገቡ በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ጉዟችን መነሻ እስጢፋኖስ ነው የሚሆነው። እንደ እግዚአብሔር መልካም ፈቃድ ከእስጢፋኖስ ተነስተን እናታችን ጻድቃኔ ማርያም ደጅ ደርሰን ረድኤት በረከት ደግሞ አግኝተን እንደ እግዚአብሔር መልካም ፈቃድ እንመለሳለን። እዛ ጻድቃኔ ማርያም እኛ 2007 ዓ.ም. ላይ የተመለከትነውን አንድ ታምርም ጭምር ወደ በኋላ ላይ እነግራችኋለሁ። እና እንግዲህ እሮብ ዕለት ነው የሚውለው 21 እና በዛን ቀን ዓመታዊ ክብረ በዓሉን እንደ እግዚአብሔር መልካም ፈቃድ ያው እናታችን ደጅ ደርሰን ለመመለስ ዝግጅት ላይ ነን እና መመዝገብ የምትፈልጉ ሰዎች በ0936 69 05 50፣ በ0936 69 05 50፣ እደግመዋለሁ ለመጨረሻ ጊዜ በ0936 69 05 50 በዚህ ስልክ ቁጥር እንዲሁም ደግሞ በሌላ አማራጭ ስልክ ቁጥር ሁለተኛ ስልክ ቁጥር ልስጣችሁ በ0933 65 11 69፣ በ0933 65 11 69፣ ይቅርታ፣ በ0933 65 11 69 ላይ በመደወል ሁላችሁም መመዝገብ ትችላላችሁ። ሁላችሁም እንደ እግዚአብሔር መልካም ፈቃድ እንግዲህ ያው ቃለ እግዚአብሔር እየተማማርን እግዚአብሔርን በዝማሬ እያመሰገንን ነው ደርሰን የምንመለሰው እና ቢያደርሰን ከበረታን መስከረም 21 ጻድቃኔ ማርያም እናታችን ጋር ደርሰን እንመለሳለን። ስለዚህ እዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁም እንዳትቀሩ። ሌላው በውጭ ዓለም ያላችሁ ክርስቲያን እህቶች ወንድሞች እናንተ ከኛ ጋር እንግዲህ ጉዞ ልትጓዙ አትችሉም በእርግጥ፣ ነገር ግን መክፈል ለማይችሉ ሰዎች መክፈል የምትችሉ ካላችሁ ለስድስት ሰው የከፈሉ አሉ፣ ለሌላም ሰው የከፈሉ አሉና መክፈል ለማይችሉ ሰዎች መክፈል የምትችሉ ሰዎች ካላችሁ ለ10 ሰው፣ ለስድስት ሰው፣ ለአምስት ሰው መክፈል እንችላለን እያላችሁ መልእክት አስቀምጡልን። በአዲስ አበባ በሁሉም አቅጣጫ ያላችሁ ክርስቲያኖች ወንድሞቻችን እንግዲህ መስከረም 21ን ጻድቃኔ ማርያም ደርሰን እንመለሳለን። ሁላችሁም እንዳትቀሩ፣ ሁላችሁም እንዳትቀሩ። ቅድም በሰጠኋችሁ ስልክ ቁጥሮች እንድትመዘገቡ በልዑል እግዚአብሔር ስም እጠይቃለሁ። እና ያው ስንመጣ ክርስቲያን ያለባበሳችን የተጠበቀ ይሁን። ያው ያንን እንዳትረሱ። እወዳችኋለሁ። አንድሽና አቤላ በስተመጨረሻ ማለት የምትፈልጉት ነገር ካለ ለእናንተ እድል ልስጥና ያው የዛሬውን ፕሮግራማችን ያው እንዘጋለን ማለት ነው። አንድሽና ቤላ ማለት የምትፈልጉት ነገር ካለ፣ በዚህ አጋጣሚ ማመስገን የምትፈልጉትም ሰው ካለ፣ በጣም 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 ማስተላለፍ የምትፈልጉትን መልእክት ካለ ለእናንተ እድሉን እሰጣለሁ። ማለት የምትፈልጉት ነገር ካለ፣ ማስተላለፍ የምትፈልጉት ነገር ካለ፣ ማመስገን የምትፈልጉት ነገር ካለ ለአንድሽና ላቤላ እድል እሰጣችኋለሁ። ቀጥሉ።
እሺ፣ አመሰግናለሁ። እኔ አንድ ልጅ በ inbox እያወራኝ ነበር እና እሱ እኛ ፀጉራችንን ከተቆረጥን በኋላ እሱም ተቆርጦ ነገሮችን ወደ ቦታ ላይ መለስ እየጣረ እንደሆነ ነግሮኛል፣ እኛን አይቶ ማለት ነው። እና ይሄ በጣም ደስ የሚያሰኝ ነገር ነው። ሲቀጥል በጣም በቃ ሁሌ አእምሮዬን የሚነካኝ አንድ ታሪክ አለ። ምን መሰለህ? ይሄን ምስክርነት ማለት ነው በቃ ሁሌ መቼ መስጠት እንደምችል በቃ ለዓለም እንዴት መንገር እንዳለብኝ ግራ ሲገባኝ ነበር እና ያ የሚስጥረኛ የሚለውን መዝሙር የመረጥኩበት ምክንያት ሁላ እሱ ነው። በቃ እና ምንድነው እናቴ የሆነ ሰዓት እግሯን አሟት መሄድ አትችልም። ተሸክመናት ነበር ከቤት የምናወጣት የምናስገባት። ከዛ የሆነ ሰዓት እኔም father ን ተሸክመን እያስገባናት ወደ ሆስፒታል መሄድ ሄደች። በቃ ሰውነቷን ሁላ ይበላት ነበረ ምንም። ከዛ መቱ እኛ ቅርብ ነው ከለጋምቤላ መቱ ሄደች። መቱ ሂዳ 300,000 ብር ምናምን ተባለች ለሕክምናው ማለት ነው። ከዛ ወደ ጅማ refer ጻፉላት እነሱ ደግሞ ጅማ ላይ 300,000 ብር ምናምን መክፈል አቅም ስላልነበራት sister አዲስ አበባ ጠራቻት። እህቴ ይዛ ያለችው ነው። እሷ ጠርታት የሲስተር ባል እጣ ጣለላት የእንትኖቹን የቤተክርስቲያን ስም ጽፎ ከዛ ቃጽላ ማርያምን አነሳች mother ማለት ነው። ከዛ ቦሌ አራብሳ ቃጽላ ማርያም 2 ሳምንት አልተጸበለችም። ወዲያውን የዳነችው መሄድ የጀመረችው ማለት ነው። በቃ ምን ልበልህ ሰው ተሸክሟት ነው ጸበል የሚያስገባት የሚያወጣት። ግን ቃጽላ ማርያም ሂዳ በ2 ሳምንት ውስጥ በቃ መሄድ ጀመረች ማለት ነው። ይህን መዝሙር የምወደው አንድ ደግሞ ለዛ ነው። በቃ ውለታዋ አለብኝ የድንግል ማርያም ማለት ነው። እናቴ ቁማ እንድትሄድ አድርጋልኛለች። እና ይህን ነገር ዓለም እንዲያውቁ እፈልጋለሁ። ልጇ በእሷ ላይ እየሰራ እንደሆነ እንዲያውቅ እፈልጋለሁ። የምሬን ነው። እኛ ብዙ ነገር ይደረግልናል፣ ብዙ ነገር እናውቃለን፣ ብዙ ነገር እናያለን። ብዙ ሰው እንደውም ብዙ ጊዜ ስለምን ሲከራከር እሰማለሁ። ስለ ታምረ ማርያም ምናምን ሲከራከሩ እሰማለሁ። እኛ ራሱ እኮ ብንጽፈው ያልጻፍነው ብዙ የማርያም ታምር አለ፣ ልጇ በእሷ ላይ የሰራው ማለት ነው። ግን አልጻፍነውም እኛ ግን ብዙ ነገር ውለታ ተውሎልናል። በጣም ብዙ ውለታ ማለት ነው። እኛ የምንፈልገውን ነገር ለፈጣሪ እነግረዋለን፣ እሱ የሚያስፈልገን ነገር የበለጠ ነገር ይሰጠናል ሁሌም ማለት ነው። እና አመስግኑልኝ፣ ድንግል ማርያም ከነ ልጇ አመስግኑልኝ። በዚህ አጋጣሚ ይህን ልናገር ነው የምፈልገው። አመሰግናለሁ። እሱን የሚረዱት ሰዎችም አንዳንድ ሰዎች እያወሩ ነው። ሁሉንም እግዚአብሔር ያክብርልን። ለ comment ኣችሁም ለሁሉም በቃ እግዚአብሔር ያክብርልን። እናንተ ለእኛ ሞራል ነው እየሆናችሁ ያላችሁ። በጣም ከዚህ በላይ እንድንሆን እያደረጋችሁ ነው። በተለይ comment ኦቹ በቃ እንጃ እኔ ደግሞ በጣም ከብዶኛል፣ ለመሸከም አልቻልኩም። እኔ የማደርገው ትንሽ ነገር ነው። ሰው ለእኔ እየሰጠው ያለው ፍቅር በጣም ብዙ ነው። አመሰግናለሁ እውነት እና አመሰግናለሁ። አንተንም አመሰግናለሁ።
አቤላ የኔም በጣም አመሰግነው። አንድ ሺህ ማለት የሚፈልገው ነገር ካለ።
እኔ ደግሞ መዝሙሩን የምወድበት ምክንያቴ አልረሳውም ደጅሽን የምለው ቅዳሴ ላይ ድሮ የማስታውሰው ድሮ እያለሁበት የማስታውሰውን ነገር ሌላ ቦታ ላይ መጥፎ ቦታ ላይ ሆኜ ሳስታውሰው በቃ ያን መዝሙር ሳዳምጠው በቃ በጣም ውስጤን ነው የሚሰረስረኝ። ፍላጎቱ አለኝ ግን መሄድ አልቻልኩም።
እና ቤተክርስቲያን አንዳንዴ ሲከፋኝ ሄጄ ድንግል ማርያምን ስነግራት ታጽናናኛለች። ከዛ ደግሞ እዛው ቦታ ላይ ተመልሼ እሄዳለሁ። ድጋሚ ደግሞ እዛ ለመሄድም እጸልያለሁ። ድጋሚም ደግሞ አልቻልኩም። እሺ እሺ እያለች እሷም ብርታትን ትሰጠኛለች። ከዛ ሲሄድ ታጽናናኛለች። ከዛ ስወጣ ደግሞ በቃ ድጋሚ ፍላጎቴ ይጨምራል። እናም በዛ ነበር በቃ አልረሳውም ደጅሽን ብዬ በቃ መዝሙርን የወደድኩበት እና የተስማማሁበት እሱ ይሁን ሲል የተስማማሁበት ምክንያት ያ ነው። በጣም የምወደው መዝሙር ያ ነው። በቃ በዛ ምክንያት ነው።
ትክክል። አንድ ሺህ በጣም እንዲህ አይነት ነገሮችን ስንናገር አንዳንድ ጊዜ ፕሮቴስታንት የሆኑ እህቶች ወንድሞች አሁን እንደ አንተ አይነት የዋህ ሰውን ሲያገኙ እስኪ ማርያም አማላጅ ናት የሚል የመጽሐፍ ቅዱስ ጥቅስ ስጠን ይሏል። ገጥሟችሁ ከሆነ በእግረ መንገዴን ይህን ሀሳብ ነገራችሁ ልለፍ ብዬ ነው። እስኪ ማርያም አማላጅ ነች የሚል እስኪ የመጽሐፍ ቅዱስ ጥቅስ ግለጡና ስጡን ይላሉ ቃል በቃል። በጣም ሰነፎች ስለሆኑ የሰነፍ ጥያቄ ነው የሚጠይቁት። በመጽሐፍ ቅዱስ ላይ ኢየሱስ ያድናል የሚል ጥቅስ ቃል በቃል የለም። ሁላችሁም በደንብ አዳምጡ። ኢየሱስ ያድናል የሚል ጥቅስ ቃል በቃል የለም መጽሐፍ ቅዱስ ላይ። ቃል በቃል የለም ማለት ግን ኢየሱስ ክርስቶስ አዳኝ አይደለም ማለት አይደለም። አዳኝነቱ በመጽሐፍ ቅዱስ ላይ በሀሳብ ደረጃ ተቀምጧል። ኢየሱስ ክርስቶስ አዳኝ እንደሆነ፣ ከዘላለም ሞት ሁላችን እንዳዳነን፣ አዳኝነቱ በደንብ በጣም በሰፊው በሚብራራ መልኩ ተቀምጧል። ከዛ አንጻር እኛ ክርስቲያኖች of course አዎ ኢየሱስ ክርስቶስ ያድናል እንላለን። እና ብዙ ጊዜ እኛ ክርስቲያኖች ከክርስቶስ እናት ከድንግል ማርያም ጋር ያለንን connection ብዙዎች ሳያውቁ ሌላ አይነት ሀሳቦችን ይናገራሉ። አንድሽ እንዳለው ብዙዎቻችሁ እዚህ ውስጥ ያላችሁ ክርስቲያኖች ማርያም ታማልዳለች የሚል ጥቅስ ከመጽሐፍ ቅዱስ አውጥታችሁ ማሳየት ሊያቅታችሁ ይችላል። ነገር ግን በእርሷ ምልጃ ልክ እንደነዚህ ወንድሞች የዳነ ቁስላችሁን ግን ገልጣችሁ ማሳየት አያቅታችሁም። You see፣ በቃ ድንግል ማርያም የጭንቅ አማላጅ ናት ስንል እኛ ክርስቲያኖች እንዲሁ በዘፈቀደ አይደለም። በነገራችን ላይ በዚህ አጋጣሚ እመቤታችን ቅድስት ድንግል ማርያም ጭንቅን ከማንም የበለጠ ትረዳለች። ከማንም የበለጠ ለምን መሰላችሁ? ክርስቶስን ከወለደች በኋላ 3 ዓመት ከ6 ወር በግብፅ በረሃ ተንከራታ ጭንቀትን አይተዋለች። ጭንቀትንማ እሷ ታውቋለች። ስለዚህ ጭንቀታችን እናካፈለታለን። ለምን? ጭንቀትን ከሁላችን የበለጠ ስለምትረዳው። በነፍስሽ ሰይፍ ያልፋል የተባለች ጊዜ ስለ ልጇ ስለ ክርስቶስ ተጨንቃለች። እመብርሃን ስለ ልጇ ስለ ክርስቶስ በቀራንዮ መስቀል ተሰቅሎ ስጋውን በቆረሰ ጊዜ፣ ደሙን ባፈሰሰ ጊዜ እናታችን ቅድስት ድንግል ማርያም ተጨንቃለች። ጭንቀትን ከሱ የበለጠ ማንም የሚያውቅ ስለሌለ ጭንቀታችንን እናካፍላታለን። Okay፣ ብዙዎች በጣም ብዙ ክርስቲያኖች በዚህ አጋጣሚ ለሁላችሁ መልእክት እንዲሆን ብዬ ነው። Of course መጽሐፍ ቅዱሳችን የቅዱሳን ምልጃን በደንብ በሰፊው ይናገራል፣ በደንብ በሰፊው ያስተምራል። እኛ ክርስቲያኖችም ለዛ ነው በቅዱሳን ምልጃ ምናምነው። ለድንግል ማርያም ምልጃ by the way ትንሹ ነገር ነው። ምልጃ ትንሹ ትንሹ ነገር ነው። አይደለም ለእመቤታችን ለቅድስት ድንግል ማርያም፣ ለቅዱሳን እንኳን ምልጃ በጣም ትንሹ ነገር ነው። ክርስቶስን አምነው ለተከተሉ ቅዱስ ኤፍሬም በውዳሴ ማርያም እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ የተባሉት እነዚህ ቅዱሳን ለእነሱ ትንሹ ነገር ነው። እና ስለ ድንግል ማርያም ወንድማችን አንድሽና ቤላ የተናገሩትን ነገር ሰምታችኋል። የእሷን እንደው ምልጃ የሚያጠይቅ ጥቅስ ከመጽሐፍ ቅዱስ አንስተው ማሳየት ቢያቅታቸው በእሷ ምልጃ ግን የዳነ ቁስላቸውን በአጠቃላይ ግን ገልጠው ማሳየት ይችላሉ። እዚህ ውስጥ ያላችሁ ክርስቲያኖች እናንተም በእርሷ ምልጃ የዳነ ቁስላችሁን ብዙዎቻችሁ ገልጣችሁ ማሳየት የምትችሉ አላችሁ እና እንኳን እግዚአብሔር አምላክ እንደዚህ ለመመስከር አበቃችሁ፣ እንደዚህ በሚጣፍጥ መልኩ እንደዚህ እንድትናገሩ ረዳችሁ። Comment ላይ በጣም በተደጋጋሚ ናዛዚትነን ይበልልን፣ ናዛዚትነን ይበልልን እያሉ ነው። እንግዲህ አንድሽ እሱን ትልልንና እንለያያለን። እነሱም ጋር ትንሽ ሙቀት ስለሆነ ከዚህ በላይ እንዳናደክማቸው እሱን ብቻ ይልልንና እንለያያለን። አንድሽ እንግዲህ እስኪ የምትችል ከሆነ በልልን።
ናዛዚትነ ማዘን ማይለ ውርዙተነ ምርሳን በማኅፀንኪ ተሰውረ ብሉይ ማይለሳን ኦ ማርያም ተስፋ ለግዑዛን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ኒሃ በዚህ መካን።
አንድ ሺህ በጣም ነው የምናመሰግነው። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች እናንተን በጣም ነው የምናመሰግነው። ወንድማችን አቤልና አንድሽ ከመውጣታቸው በፊት እንደ እግዚአብሔር መልካም ፈቃድ በከባባድ ሱስ ውስጥ ያላችሁ፣ በጣም ከባድ በሆኑ ልምዶች ውስጥ ያላችሁ፣ ከዚህ ቀደም አገልጋይ ሆናችሁ ሊሆን ይችላል፣ በቤተክርስቲያን ውስጥ ያደጋችሁ ሊሆን ይችላል፣ ወይም ደግሞ ጭራሽ ቤተክርስቲያንን የማታውቁ ሰዎች ልትሆኑ ይችላላችሁ። ካላችሁበት ነገር ግን መውጣት የምትፈልጉ እህት ወንድሞቻችን ካላችሁ ሁላችሁም ፈለገ አትናቴዎስ እና ኦርቶዶክሳዊ ወጣት የሚል የቲክቶክ account mention አድርጋችሁ ቪዲዮ ከሰራችሁ ይደርሰናል። እና እዚህ ውስጥ ያሉ ክርስቲያኖች ወንድሞችም ያው የእናንተ ቪዲዮ ከተመለከቱ በእርግጠኝነት እኛን mention ያደርጉናል። እንደ እግዚአብሔር መልካም ፈቃድ ልክ እንደዚህ በቻልነው አቅም እኛ ያው መስጠት የምንችለው የክርስቶስን ቃል ነው። የክርስቶስን ቃል እየሰጠን ብዙዎች እንዲመለሱ ለማድረግ እንሞክራለን። አቤላና አንድሽ በጣም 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 ነው የምናመሰግነው። ከኛ ጋር ስለነበራችሁ ቆይታ እጅግ በጣም ነው የምንወዳችሁ። በርቱልን። አቤላ ስልክ እንግዲህ እንደዋወልና አንዳንድ ነገሮችን በውስጥ እናወራለን። እጅግ በጣም ነው የምወዳችሁ። ሰላም ሁኑልን።
እሺ፣ በዚህ አጋጣሚ ጋምቤላ ያላችሁ ልጆችም አናግሩን፣ ችግር የለውም። እኛንም ማውራት የምትፈልጉ አናግሩን ብዬ ጥሪ ላቀርብ እፈልጋለሁ። ጋምቤላ ላሉ ልጆች፣ ወጣቶች፣ ጋምቤላ ብቻ አይደለም። ልክ አሁን ቅድም እንደነገርኩ ከናዝሬት ነው ሲያወራኝ የነበረው ቅድም ያ ልጅ እኔ እሱ ተቆረጠ፣ ከዛ እኔ እንደተቆረጥኩ እንዳየ ነው ሂዶ የተቆረጠው እሱ እንደነገረኝ ከሆነ ፀጉሩ በጣም ትልቅ ነበረ እና ማውራት የምትፈልጉ ከኔ ጋር inbox አድርጉልኝ፣ እኔ ለሁሉም እመልሳለሁ። እና አመሰግናለሁ።
መልካም መልካም። አቤላ በጣም ነው የምንወዳችሁ። አንድ ሺዬና አቤላ ሰላም ሁኑልን። እሺ bye bye። Okay፣ ዛሬ እጅግ በጣም ደስ የሚል ቀን ያሳለፍነው። እውነት እጅግ በጣም ደስ ይላል። እውነትም የተወደደ ቀን ነው ዛሬ። በዚህ አጋጣሚ በተለያየ ከባባድ ሱስ ውስጥ ሆናችሁ፣ በጣም በከባባድ ህይወት ውስጥ ሆናችሁ ካላችሁበት ነገር መውጣት የምትፈልጉት ወንድሞቻችን እንግዲህ I hope ቪዲዮ እንደምትሰሩና ቪዲዮዎቻችሁን እንደምንመለከት ተስፋ አደርጋለሁ። መልካም ጓደኛ የሚለውን ዘምርልን አለች ሳቢ። እኔ አሁን እኮ ምንም መልካም ጓደኛ የለኝም። እንዴት ብዬ እሺ ይሄንን መዝማሬ ዘምሯለሁ? መልካም ጓደኛ የሚለውን መዝሙር እኮ መዘመር ያለበት ሰው መልካም ጓደኛ፣ መልካም ወዳጅ ያለው ነው። እኔ ጥቀሱልኝ እስኪ የእኔን መልካም ጓደኞች። ምን አሁን እኮ ሁሉም እኮ በጣም መንፈስ ቅዱስ የራቃቸው ናቸው። ምን ነው ሳክ?
ገርሞኝ ነው እነሱ።
እነማን?
ጓደኞች።
አንተ ምን ነህ?
ወንድም ነህ።
ነው እንዴ? Okay። እሺ invite ያረኩት account ኑ ግቡ please። Invite ያረኩሽ እህታችን ነይ accept በይውና ነይ ግቢ። መጥፎ ጓደኛ ከወንዝ ማዶ፣ መጥፎ ጓደኛ ከወንዝ ማዶ እንብላን እያለ አደረገኝ ባዶ። እሺ እህታችን ኦ ዲያቆን መጥተዋል። በጣም በጣም ይቅርታ እህታችን፣ አንድ ጊዜ ዲያቆንን ሰላም ልበል። ዲያቆን እንዴት አሉ?
አይ እኔ ጓደኛ የለኝም ስላሉ የእኔ ማንነት ብቻ ነው የመጣሁት። ምን ቦታ እንዳለ የት ጋር እንዳሉ ብቻችን የፈለኩት ከዛ
እርሶ ወንድም ኖት ዲያቆን አይደለም፣ እርሶ ወንድም ኖት እንዴ? እርሶማ ወንድም ኖት። እንዴት ከወንድምነት ማድረግ እንዴት ወደ ታች ዝቅ ብሎ እንዴት ወደ ጓደኝነት? እንደዛማ በፍጹም።
ወይ ጉድ! እኔማ ደረሰኝ። ልክ በውስጥ ኧረ ጓደኝነቶት ወንድምነቶት እየተሻረ ነው፣ እየተፋቀ ነው፣ እየተፋቀ ሳይጠፋ ድረስ ተብዬ ነው።
አረ በፍጹም ያሬዶ በፍጹም። ግን አይ ያሬዶ ማለት እኛ ትንሽ የተጠፋፋን አልመሰለህም? እንደው አለ አይደለ ትንሽ
አይ ዲያቆን አለሁ፣ ደህና ነኝ። ቆይ እንግዳ አስቀምጠዋል። እንግዳዎትን ይጨርሱና እናወራለን።
አይ ምን እኔማ ሰው የለም ብዬ ነበር እኮ ለወሬ የነበረው። ዲያቆን ያንተ ካለ ምኑን አወራዋለሁ?
ኧረ ችግር የለውም። ማርያም እመጣለሁ። እኔ ሰላም ለማለት ነው የመጣሁት። ሰላም እንዴት ነዎት? ደግ ነዎት ወይ?
አለን ያሬድ።
ወንድምነቴ ካልተፋቀና ካልተሻረ ይሁን።
አረ በምንም ታምር ያሬዶ፣ ያንተማ በምንም ታምር። ለዛ እኮ ነው ወገባችንን ጠበቅ አድርገን እኮ እያሸበሸብን እልል እያለን እየዘመርን የዳርንህ እኮ ለዛ እኮ ነው ያሬዶ።
ነጠላ ደግሞ ያውቋታል ምን እንደሆነች።
እንዴ በነገራችን ላይ በዚህ አጋጣሚ
ልዩ ልዩ ጥለት እኮ ነው። በጣም የሚገርም ነው። By the way
አዎ ይሄ ጥለት የያሬዶ ሰርግ ቀን ሚዜዎቹ በአጠቃላይ ያደረግነው ነጠላ ነው። ይሄ የምታዩት ነጠላ የያሬዶ ሰርግ ቀን ሁላችንም ቪዲዮን ገብታችሁ ብታዩት የሚኖር ይመስለኛል። ሁላችንም ለሰርጉ ዕለት የለበስነው ልብስ ነበረ። አማኑ መምህር አማኑ ነበረ፣ ዲያቆን መንጌም ነበረ። አንድ ፀጉሩ ደግሞ ገበያ ላይ አንድ ራሰ በራ ነበረ። እሱን እኔ አላውቀውም፣ እኔም ነበርኩኝ እና አራታችንም የለበስነው ነጠላ ነው። ግን ሚዜነት ከባድ ነው። በኢየሱስ እስመ ያሬዶ ከሚዜነትና ከሙሽራነት የቱ ነው የሚከብደው?
ሙሽራነት ከባድ ነው በጣም፣ ያውቁታል እንዴ ድካሙን። በተለይ ደግሞ ዲያቆን ተኮኖ ሲገባ ደግሞ ነገር እንዳለ ያውቃሉ።
ኧረ ተው ያሬድ፣ ኧረ ተው ያውቁታል እንዲህ ድካሙን አልገኝ። ኧረ ተው፣ ኧረ ተው ተው።
ሊያውቁት ነው ድካሙን።
አይ እስኪ እንግዲህ እናየዋለን። እኔ እስካሁን ሚዜ ስለሆነ ሆኜ የማውቀው ሚዜነት እውነት በጣም ከባድ ነው። በቃ በጣም ብታይ እኔ ማለት ልክ በእርግጥ የሙሽሮቹ ከባድ ሊሆን ይችላል፣ ግን ከሙሽራ እኩል አብረን ነው የምንጨነቀው፣ ከነሱ እኩል ነው ጎንበስ ቀና የምንለው ምናምን ምናምን እና በጣም ከባድ ነው ሚዜነት። እሺ አሁን ይህ ልጅ ማን ያስገባብኝ እንደው በመድኃኔዓለም።
ሶፍት ማቀበል ምንድን ነው አሁን ሚዜነት ምን ሰራ? ሶፍት ስትሰጥ ነበረ ያን ቀን ያየው።
አረ ዲያቆን ሞኪ፣ ኧረ በእናትህ በእናትህ ስለ በገና አይደለም እያወራን ያለ ነው፣ ስለ መድኃኔዓለም። እኛ እኮ professional ኦች ነን እኮ፣ እኛ professional ሚዜዎች ነን። Professional ያሬዶ please
ኧረ ዲያቆን ይመስክሩ እስቲ፣ ዲያቆን ይመስክሩ።
ዲያቆን መኳንንት ከበሮ እንደመምታት ቀላል አድርገውታል ሚዜነት። ይኸው ዲያቆን።
አሁን ምን ሲያደርግ ነበረ? አሁን ፈለገ ምን ሲያደርግ ነበረ? እውነት ለመናገር ልደት እንኳ ደፋ ቀና እያለ ነበረ፣ እያየሁት ነበረ።
አይ ያሬድ ይሄንን እውነቱን ተናገር። እውነቱን አሁን ከእኔና ከልደት ነጥብ ያስቆጠረ ማን ነው?
አሁን ተው፣ እሱን ነገር አናወራ። ሁለታችሁ ነጥብ ጥላችኋልም አስቆጥራችኋልም። እሷን ደግሞ ያውቃሉ የትኛዋ ሰዓት እንደሆነች።
እኔ የጣልኩበትን እኔም አላስታውስም፣ ስለሆነ የጣልኩበትን አላስታውስም። እንደውም እኔ በጣም ብዙ ቀዳዳዎችን፣ በጣም ብዙ ቀዳዳዎች
የሆነ ሰዓት ላይ ፍለጋ ወጥተን ነበር እንዴ? አሁንስ?
ማን እኔ?
ሁለታችሁንም በየተራ።
እኔ እኮ ታዲያ ልደትን ፈልጌ እኮ ነው የወጣሁት እኮ ያሬዶ ጠይቄ።
ልደትን ፍለጋ ነው የወጣሁት።
የስራ ግምገማ ነው ዛሬ። የዛን ሰዓት ልደት
ዲያቆን ቀጣይ ማን ነው? ያው ደፋ ቀና ድል ነው። እኔ በቃ እስቲ መጀመሪያ
ቀጣይ ዲያቆን ሞኬ አንተ ነህ። ሌላ ማን ይሆናል? ዲያቆን
እኔ መጀመሪያ ገና ሚዜ የሆነ እኮ ነው ወደ ማግባት የሚሄደው ዲያቆንዬ። Experience ወስደሃል ማለት ነው።
ሀሳብ ምንድን ነው? ያንተ ሀሳብ ምንድን ነው? አይ ማለት እንዴት ነው? አልተዘጋጀም። ይሄ እኮ ነው። እኔ በጣም ብዙ ጊዜ መልዕክት አስተላልፋለሁ። በጣም ብዙ ጊዜ ያሬዶ በጣም የሚገርም ልክ እንደ ዲያቆን ሞኬ አይነት ላጤ የሆኑ አገልጋዮች እኔ ቤት ሲገቡ በጣም ነው የምናመሰግነው፣ እግዚአብሔር ያክብርልንና እህቶች ባካችሁ ቃለ ሕይወት ያሰማልን በውስጥ በሏቸው ምናምን ምናምን ብዙ ጊዜ እያልኩ አንዳንድ ጊዜ ክርስቲያን ግዴታዬን እወጣለሁ። ነገር ግን ምንም ምንም የማየው ለውጥ የለም ወንድሞቼ ላይ።
ወፍ የለም በል። አረ መጀመሪያ experience የወሰድከው አግባ፣ ከዛ እንመጣበታለን እኛ።
ወይ ቶሎ ሚዜነት ወደ ጋብቻ ካልተቀየረ ቆሞ መቅረቶት ነው።
አይ እኔ እኮ ወደ ጵጵስናው ነው የምፈልገው ያሬዶ።
አረ
አዲጎ ተሳ ድል ነው።
አይ እኔ መመንኮስ ነው የምፈልገው፣ ወደ ምንኩስናው ነው ትንሽ ማለት ሁሉም እያገባ ነው። አንዳንዴ ደግሞ የሚመነኩስ ያስፈልጋል። ያሬዶ አለ አይደል? ትንሽ
አረ እህታችን ያደርጓት ዲያቆን ይቀጥሉ።
እኔ አንተን ባየ አይኔ ሌላ ለምኔ ያዘመሩ ነበረ እኮ እና ሊጳጵሱ ነው እንዴ ይህንን ይዘው ያዘመሩት እንዲ?
ማለት እኔ አንዳንድ ጊዜ እኔ ቅድስኔ በእርግጥ ሰው ፊት መናገር አልፈልግም። ዲያቆን ሞኬ ችግር የለውም፣ የምንገናኝበት መስመር ላይ እንገናኛለን። እህታችን ቤቲ እንዴት አለሽ?
ይመስገን። ዲያቆን እንዴት ነህ? እንዴት ናችሁ ሁላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው?
ከኔ ኦርቶዶክስ ተዋሕዶ።
Okay። ከዚህ ቀደም በተሃድሶ እንቅስቃሴ ውስጥ የነበረች እህታችን ናች ብለው አንዳንድ ሰዎች የአንቺን account share አድርገውልኝ ነበረ። ከዚህ ቀደም ተሃድሶ ነበርሽ እንዴ?
አይ አልነበርኩም። ተሳስተዋል። Profile የሚመሳሰል ሰው ነበር።
Okay። አይ በሰንበት ቤት ነበር የምታገለግዪው?
በፊት አዎ፣ በጣም ቆይቷል ግን።
Okay። እስቲ አንድ መዝሙር ዘምሪልን። ካልሆነ እየዋሸሽን ነው ማለት ነው። ሪፖርት ነው የምናደርገው account ሽ ላይ።
ኧረ እኔ ዲያቆን ዘምሬ አላውቅም።
እንዴ ሰንበት ተማሪ ሆንሽው ታዲያ ለምንድን ነበረ? አልገባኝም።
አይ ህፃናት ክፍል ድራማ ምናምን
ኧረ ጌታዬ ወይ፣ ኧረ ጌታዬ ያሬዶ እየሰማ ድራማ ሰራ ነበር ገመናችንን በአደባባይ።
እኔ ዘምሬ አላውቅም። ለበተሰበሰበበት ሰው።
ህፃናት ክፍል okay። ህፃናት ክፍል ላይ እንዳለሽ ነው ያቋረጥሽው ወይስ ወደ ማዕከላዊ አልፈሽ ነበር?
አይ ማዕከላዊ ነበርኩኝ። ከዛ አቆምኩኝ።
መልካም። አይ በጣም ደስ ይላል። እንዴት ነው የትዳር ህይወት?
አቆምኩኝ እያለች በጣም ደስ ይላል። እንደዛ የሆነ ቪዲዮአቸው ነበረ። ሰኒ እንዴት ነሽ? ደህና ነኝ። በጣም ደስ ይላል። የሆነ ነገር በጣም ደስ ይላል። አትደውል አልኩም እንዴ? በጣም ደስ ይላል። ሰንበት ሳቆምኩኝ
አይ በጣም ደስ ይላል ያልኩት እኮ ያሬዶ፣ በጣም ደስ ይላል ያልኩት ተሐድሶ መስላኝ ነበረ። ተሐድሶ ላለመሆኗ እኮ ነው እንጂ ስላቆረጠች አይደለም። ኧረ ያሬድ፣ ኧረ ያሬድ፣ ኧረ ያሬድ። እሺ እህታችን ቤቲ የትዳር ህይወት እንዴት ነው? ማን ነው ለካ ገና ነሽ አንቺ። የእጮኝነት ህይወት እንዴት ነው?
እስካሁን ያው አላገባውም።
አላገባሽም። ምን ነው በሰላም?
Single ነኝ።
እንዴ? እኔ ልውጣ መሰለኝ ዲያቆን።
ኧረ ምን እንደ ያሬድ አንተ
የእጮኝነት ህይወት እንዴት ነው?
አይደለ?
ኧረ
እንውጣ ዲያቆን።
ኧረ ሙሉ ያሬድ አይ
አዎ። የእጮኝነት ህይወት እንዴት ነው ስትባይ እስካሁን አላገባው ነው እንዴ መልሱ? ቤሪ ዛሬ እንዴት ነው መልሳችሁ? የእጮኝነት ህይወት እንዴት ነው? እስካሁን አላገባውም መልሱ።
Single ነኝ። Single ነኝ።
እኛን ጠይቅ እንጂ ምንድን ነው ለመመንኮስም ይጠየቃል እንዴ?
እኮ እኔ እኮ ወይ ጉድ! የእጮኝነት ጊዜ እንዴት ነው የእጮኝነት ጊዜ? እስካሁን አላገባውም።
አይ single ነኝ።
ያሬድ መጠየቅ የምትፈልገው ነገር ካለ ጠይቅ።
አረ ይሄ እኔ አልጠይቅም በእውነት ምክንያቱም ይሄ እኔ አልጠይቅም። እግዚአብሔር ይርዳሽ እህት አለም እና
ተክኗችሁ እስኪ አንድ ፎቶ comment ላይ ያስቀምጡ ይላሉ። ያሬዶ የስራ ባልደረቦች በአጠቃላይ comment section ላይ እንዳለ ህዝቤ እንዳለ እንዲህ የቀረ የለም። በቃ እያንዳንዱ ዛሬ ደቅ ያደርጋል። ሲ ያለ ምንድን ነው ድንግል የሆነች ሴት ካለሽ እስቲ ለእኔ የምትሆኝ የታለሽ ይላል ደግሞ አንዱ። እዛ ሁሉም እንትን ይላል እና እንደዚህ አይነት ነገሮች ጥሩ አይደሉም። ያው አንድ ሰው ከአንድ በላይ የሆነን ሰው እንዲያወራ፣ ከአንድ በላይ የሆነ ሰው ላይ interested እንዲሆን ምናምን የሚያደርጉ ነገሮች ናቸው እና ጥሩ አይደለም። ያሬድ ያነሳው ሀሳብ ጥሩ ነው፣ በጣም የሚበረታታ ነው። ስለሰጠን ሀሳብ ግን ያሬዶ እውነት እውነት በጣም ነው የምናመሰግነው። ግን ይሄ አፏ ጠባብ ምናምን ምናምን የምትሉ ሰዎች ስነ ስርዓት ያዙ። እንደዚህ አይነት ነገር እንደዚህ ሲጀምር ጸሎት ስናደርግ ራሱ ለትዳር ምን ብለን እኮ መጸለይ እንዳለብን ማወቅ አለብን። መስፈርታችን criteria ችሁ ራሱ ምን አይነት መሆን እንዳለበት ማወቅ አለባችሁ። እኔ እውነት የገጠመኝን ነገር ልንገራችሁ። በልጅነቴ ያሬዶ በልጅነቴ ድሮ አያቶች ቤት ሆኜ እኔ ሳድግ ፈረንጅ ነው ማገባው ነበር። ስለ እውነት እል ነበር እንደዛ እና ሳድግ ፈረንጅ ነው ማገባው እል ነበር። ሁለት የተቃራኒ ሀሳቦችን በዛ በልጅነቴ ሰዓት ሰማሁኝ እና ፈረንጅ ነው ማገባው ስል የእናቴም የአክስቶቼም ታላቅ አለች አክስቴ እታዬ ነው የምንላት እና እንደዚህ ስል ሰምታ ምን አለች መሰላችሁ? እንዲህ ስትል የጊኒ በረኛ ጋር አይነት ሴት አግብተህ ቁጭ እንዳትል ብላ እኔ ላይ ቀለደችብኝ እና በጣም ተናድጄ በቃ እኔ ፈረንጅ ነው ማገባው፣ ፈረንጅ ነው ማገባው ስል አያቴ ምን አለች በተቃራኒ፣ አይ ጥሩ ነው፣ አውሮፕላን የተመኘ መኪና አያጣም አለች። ከሁለቱም የተማርኩት ነገር ምንድን ነው? አንዳንድ ጊዜ መስፈርት በጣም አብዝቶ መውጣት ጥሩ አይደለም። ለትዳር ፈቃድ እግዚአብሔር ኖሮበት እግዚአብሔርን የምትፈራ ሴት እግዚአብሔር ይስጣችሁ። ሌላው ቀስ እያለ የሚስተካከል ነው። እህቴ አንቺም እግዚአብሔር የሚፈራው እንዲስጥሽ፣ ሌላው ቀስ እያለ የሚስተካከል ነው። ግን ደግሞ ተለቅ ያሉ ነገሮችን ደግሞ መመኘት ጥሩ ነው። ምን ማለት ነው? ተለቅ ያሉ ነገሮች ማለት ሀብታም፣ እንደዚህ ገንዘብ ያላት፣ ገንዘብ ያለው ምናምን ሳይሆን መንፈሳዊ background ያለው፣ መንፈሳዊ background ያላት፣ okay፣ ስርዓተ ቤተክርስቲያንን የሚያውቅ፣ ስርዓተ ቤተክርስቲያን ጠንቅቃ የምታውቅ፣ እንዲህ አይነት ተለቅ ያሉ ሀሳቦችን ደግሞ ማሰብ ጥሩ ነው። እኔ አያቴ እንዳለችኝ ሆኖ ነው መሰል በጣም ይገርም ያሬዶ አውሮፕላን የተመኘ መኪና ያጣም ብለኝ እኔ ፈረንጅ አገባለሁ ብዬ እግዚአብሔር አምላክ ቀይ እጮኛን የሰጠኝ። እንደው በጣም በዚህ አጋጣሚ ስሙ የተመሰገነ ይሁን። እስኪ ሁላችሁም ከስር አሜን በሉ አንድ ጊዜ። ዛሬ ይለያል ቀን። Anyways ያሬዶ እናመሰግናለን። እህታችን ቤቲ ያው እንግዲህ እኛ ጋር የመጣች ተከታታይ የሆነ የቤተክርስቲያን የጋብቻና የእጮኝነት ትምህርቶችን እንደው እንድትማሪ እኔ recommend አደርጋለሁ። ምን ታስቢያለሽ ቤቲ?
እመጣለሁ። አመሰግናለሁ ዲያቆን።
ምንም ችግር
በእርግጥ እኔ ትዳር አይደለም የመጣሁት፣ ወደዛ ሄደ።
ሳናስበው ወደዛ ሄደ። ትክክል። ያው ሌላም ጊዜ
Point የነበረው ስለ personal life ትዳርም በሚለው ሳይሆን የኔ የነበረው የመጀመሪያው ሰንበት ትምህርት ቤት ተመለሺ ነው የመጀመሪያው point። ሰንበት ትምህርት ቤት የወጣሽበት ሰንበት ትምህርት ቤት ተመለሺ ነው የመጀመሪያው point። ለእኔ ቁም ነገሩ እሱ ስለሆነ ማለት ነው። ከዛ በኋላ ያለው ደግሞ ምክንያቱም ሰንበት ትምህርት ቤት mentally ም shape ያደርጋል፣ ጭንቅላትን ይቀይራል፣ አስተሳሰብን ይቀይራል፣ ህይወትን ይቀይራል፣ እቅድን ይቀይራል። ነገ የምንፈልገውን ህይወት በደንብ ፍንትው አድርጎ ያሳያል። Personally እኔ ልምድ ነው የምነግርሽ፣ እንደየሰው ይለያል። እኔ ግን ለሰንበት ቤት ትልቅ ቦታ ነው ያለኝ፣ ትልቅ። ምክንያቱም በሁሉ ነገር ጥበበኛ እንደሆን፣ ትዕግስተኛ እንደሆን፣ ይሄ ዝም ብሎ ዘምሮ ሞቅ ብሎት የሆነ በቃ ዩኒፎርም አድርጎ ሆይ ሆይ አድርጎ መሄድ አለ። በጣም ቁም ነገር ያስተማረችኝ ሰንበት ትምህርት ቤት ነው ያለችኝ እና በቃ ሰዎች ከሰንበት ቤት አቆምኩ ሲሉኝ በጣም ነው ውስጤም ቶሎ እንትን የሚለው፣ ለምን ብዬ እጠይቃለሁ። ከዛ አንጻር ነው እህት እንጂ personal life ሽን እኔ ሚዲያ ላይ እንዲወራም እኔ አልመክርም። እውነቱን ለመናገር ብዙ ፈተናም ስላለ በጣም ብዙ ሰው ሚዲያ ላይ ህይወቱን አውርቶ እንኳን ትዳር ሊጀምር እጮኝነቱም ግራ የተጋባበታል እና personal life ሚዲያ ላይ ማውራት እኔ አልመክርምም፣ እንድሰማም አልፈልግምም። ምክንያቱም ሰይጣን የሰማውን ነው የሚበትነው እና ብዙ ሰዎች ሳያውቁት ሁሉን ነገር ሚዲያ ላይ አውጥተው አውጥተው አሁን የሚገርምሽ አንዳንድ ሰዎችን ህይወታቸው ራሱ እናውቀዋለን፣ ቀጥሎም እንደሚያደርጉ፣ ቀጥሎም እንደሚያስቡ፣ ቀጥሎም እንደሚበሉ፣ ቀጥለው የት እንደሚሄዱ።
ዲያቆንዬ በቃ በውስጥ አናግረኝ በቃ።
ወዬ።
እሺ በቃ ይኸው ነው።
አረ አረ።
እኔ ግን ዛሬ ግራ ገብቶኛል።
ማን ያስገባው?
ማርያምን።
ማለት ነው። አልተረዱኝም ማለት ነው።
ማርያምን ግራ ገብቶኛል ዛሬ። እንደ ዋጥ አድርጊያት ነው ዲያቆን። በጣም ግራ confuse እያደረጋችሁኝ ነው። CONFUSE confuse።
አይ ያሬዶ፣ ቤቲ ያው ለእኔ እህቴ ነች፣ እህቴ ነች። ያው እንዲሁ በጨዋታ መሀል አንተም ያልተረዳሃቸው ሀሳቦች ቅድም እንዳልከው confuse ሆነ ተነሳ እንጂ ያው
ቤቴ ለእኔ እህቴ ነች ነው ያሉት።
አዎ፣ ወንድሜ ነው ዲያቆን።
እህቴ ነሽ አይደል ቤቲ?
ኧረ እህትና ወንድም እንደዚህ በደንብ okay። እኔ አሁን ገባኝ። አይገርማችሁም? አይ ጥሩ።
ደምሮ እንዴት ነው የምታየን? እህቴ ነች ስል ለምንድን ነው እንደዚህ የምታየን? ደምሮ?
ዲያቆን ወንድሜ ነው ያሬድ።
እኔ ዲያቆን ያሬድ ምን አለ መሰለህ፣ አንዳንድ ነገሮችን መለየት የምትችለው facially ነው አይደለ? ያሬዶ፣ facially ማለት ነው። እና እንደዚህ አይነት ጭዌ ማለት ነው ፈለገ አትናቴዎስ ዲያቆን እንደዚህ የሀገር ባህል ልብስ ለብሰው ጥበብ ለብሰው ተጫውተው አያውቁም። አሁን እኮ የሆነ በቃ ሽማግሌ ላኩ ይመስላል። አኳኋናቸው ሽማግሌ ላኩ ይመስላል።
ኧረ በእውነት አይደለም። አይ
እኔ እሺ አንድ ነገር እንግዲህ እኔ እሷ እህታችን ቤሪ ማለት ነው፣ እህታችን ቤሪ እንደዚህ ብቻ አንድ ጊዜ ብቻ መልክሽን አሳይኝና ከዛ በኋላ እኔ judgment ን ላስቀምጥ።
አይ ደሜ፣ ኧረ በቁም ነገር ቆይ፣ ችግር የለውም። ቆይ ቆይ፣ አይ ካሜራ መክፈት የማያስፈልግም። እዚህ ውስጥ ያላችሁ እህቶች ወንድሞቻችን፣ አይ በቁም ነገር እዚህ ውስጥ ለምሳሌ እነ ኮኪ፣ እነ ሳቢ፣ እነ ትዙ፣ እነ አሚን፣ እነ ኒቨር፣ ሌሎችም እነዚህ ሁሉ ለእኛ እህት እንደሆኑት ሁሉ እህታችንም ቤቲ ለእኛ እህታችን ነች። በነገራችን ለዚህ ቤት moderator ነች። ልክ ሌሎች እዚህ ቤት moderator
በነገራችን ላይ ዲያቆን ቤቲና ቤሪ ይለያያሉ። በደንብ ወቃት።
ወይኔ ደምሮ፣ ኧረ በመድኃኒዓለም፣ ኧረ ነፍሴን አስጨነቀው። እንዴ እኔ ልወጣ ነው። እግዚአብሔር አምላክ ከእናንተ ጋር ይሁን።
ወጥቻለሁ። እኔ አስቀድሜ ወጥቻለሁ፣ እርስዎ እንዳይወጡ። ለማንኛውም
አይ ዲያቆን ያሬድ ለምን መሰሎት ዲያቆን ያሬድ ቤቲና ቤሪ ከተቀላቀለበት ደንግጠዋል ማለት ነው። የደነገጠ ሰው ደግሞ እውነት አለው ማለት ነው። ጨርሻለሁ እኔ።
ቻው፣ ደህና ሁኑ፣ ደህና ሁኑ guys።
ቤሪ ልታወራ ነው መሰለኝ። ግን ቤሪ ሀሳብ አለሽ?
አይ ኧረ ምንም።
ነው እንዴ? እሺ፣ okay። አይ በቃ እኔ ግን አሁንም ቢሆን personal life ሚዲያ ላይ እኔ አልመክርም። ቁም ነገሩ በጣም በጣም ብዙ ፈተና አለው።
ያሬዶ፣ ያሬዶ፣ ያሬዶ በቸርነትና
ቻው ያሬዶ፣ ቻው።
ኧረ እሺ፣ በቃ ቻው ዲያቆን። እሺ ቤሪ አመሰግናለሁ ስላገኘሁሽ ደስ ብሎኛል።
ያሬድ thank you፣ ዲያቆን thank you።
You're welcome። እሺ ዲያቆን ደህና ያሉ። መልካም ቀን። እንዴ።
ኧረ በስመ አብ ደምረው በጣም በጣም ደምረው በጣም አንተ እኔ ዋይ ቁም ነገር ክርስቲያኖቶች ወንድሞች፣ ቤሪ ቆይ ከእንደገና ተመለሺና አንዴ ግቢ። ክርስቲያኖቶች ወንድሞች እንዴ ምንድን ነው የምትቸኩሉት? ተረጋጉ እንጂ። ይህን ያክል ጓጉታችኋል ማለት ነው እ ሙሽሪትን ለማየት ይህን ያክል ጓጉታችኋል? እኔው እህታችን ቤቲ ለእኔ እህቴ ነች፣ ለእጮኜም እህት ነች። እሺ ለእኔም እህት ነች፣ ለእጮኜም እህት ነች እህታችን ቤቲ። እና please አትቸኩሉ ባካችሁ። እና እዚህ ቤት ውስጥ እነ ትዙ፣ እነ አሚን፣ እነ ኮከብ ሰማይ፣ እነ ኔቨር፣ እነ ሳቢ እነዚህ ሁሉ እህቶች እዚህ ቤት moderator ኑሯቸው ስልጣን እንዳላቸው ሁሉ እህታችንም ሌሎችም እህቶች አሁን ስማቸውን ያልጠሯችሁ እነ ይዋዴም፣ እነ ዲያቆናቱም፣ እነ ዳግምም ሌሎችም በጣም ብዙ ምጠራቸው። እዚህ ቤት ሙሽሪት ብቻ ነች moderator ያልሆነችው። ሌሎቹ በአጠቃላይ ሁሉ moderator ኦች ናቸው። እና ያው እንደ ጓጓችሁ ግን አይቀርም። በቅርቡ እንደ እግዚአብሔር መልካም ፈቃድ ሁላችሁ ታውቋታላችሁ። እህታችን ቤቲ እንግዲህ ስላወቅንሽ በጣም ደስ ብሎናል።
ዲያቆን አመሰግናለሁ ስላስገባኝ።
እህታችን ደህና ነች?
ደህና ነች፣ እግዚአብሔር ይመስገን። ያው
መልካም። አሁን የእሷን ምን አልሽኝ?
ወይ ምን አልከኝ?
አይ የእሷን ማንነት አንዳንድ ሊሰልሉሽ እና ሊጠይቁሽ የሚፈልጉ አንዳንድ አካላት መጥተው በውስጥ ሊጠይቁሽ ይችላሉ። በጣም ደስ የሚለው ነገር ቤቲ ከብዙ ጓደኞቿ ጋር ቪዲዮ አላት፣ ግን ከእህታችን ጋር ምንም አይነት ቪዲዮ የላትም። በጣም ከባድ ከባድ
በዚህ ሰዓት አይ የለኝም ደግሞ ፈሳ
በጣም ነው የምናመሰግነው ስለነበረን ጊዜ እናመሰግናለን። ያው እንዳጠፊ ሌላም ጊዜ
አልጠፋም። ኧረ ዲያቆን አመሰግናለሁ።
እሺ guys፣ በነገራችን ላይ ስለ እሷ የተወሰኑ ነገሮችን ልንገራችሁ። ሁልሽም ጠጥ ብለሻል እንጂ በጣም እጅግ በጣም ጥሩ እህት ነች። በጣም እንደ እናት የምታስብ ጠንካራ ክርስቲያን፣ ጥሩ መንፈሳዊ እህት ነች እና ያው እንደ እግዚአብሔር መልካም ፈቃድ እንግዲህ እንዲህን አይነት መልካም ፍሬን ላፈሩ ለተከበሩት ቤተሰቦቿ ደግሞ እንግዲህ ሽማግሌ ልንልክ ዝግጅት ላይ ነን እና ጌታ ከረዳን እግዚአብሔር ከፈቀደ ፈቃዱ ከሆነ ስርዓት ባለው መልኩ የቤተ ክርስቲያን ትልልቅ አባቶች ትልልቅ መምህራን ሽምግልናው ላይ ተገኝተው እቺን ጠንካራ የሆነች ጨዋ ልጃችሁን እንደው ለልጃችን ፈለገ አትናቴዎስ እባካችሁ ብሎ መጠየቃችሁ አይቀርም። እናንተም ሄዳችሁ ልትጠይቁልኝ በዚህ አጋጣሚ ያው ልክ ቀኑ ሲደርስ እናንተም ሄዳችሁ ልትጠይቁልኝ በልዑል እግዚአብሔር ስም ጠይቃለሁ እና የትዳር ህይወት ላይ እህቶች ሁላችሁም ልክ የእሷን አይነት ባህሪ ቢኖራችሁ ብዬ እመክራለሁ። ስለ እውነት ያው ባዳላም መብቴ ስለሆነ ማለት ነው። በጣም ብዙ ጊዜ ያው ከአገልግሎት መልስ ጊዜ እንኳን ተጣቦ እኔ ጊዜ በማልሰጥባቸው time ኦች ላይ ሌሊት እንኳን ሳይቀር በጣም የሚገርማችሁ ነገር እንጦጦ ኪዳነ ምሕረት ድረስ ኪዳን አድርሰን ጸሎት አድርገን እንድንመለስ ትልቅ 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 ጥረት ታደርጋለች። ሁልጊዜ እጅግ በጣም የተወደደች ልጅ ነች። እጅግ በጣም ለኪዳነ ምሕረት እንዴ! አረ እንዴ እንዴ! ታዲያ ዳጊ እንዴ please በጭብጨባ ዘማሪ ዳግማዊ እንዴ! ሽምግልናው ላይማ ግድ ነው ዳጊ፣ እውነት ግድ ነው ትሄዳለህ። ያው ቅዳሜ ደግሞ ፕሮግራም አለን እንዳረሳ ተስፋ አደርጋለሁ። ዳጊ ማነው ስሟ? አልናገርም። ቶቆቶሲ ቶቆቶ ሲኒና ቶቆቶ ሲኒና።
አየር ላደረገ ይሻለኛል።
እስኪ ዳጊ እንደው በማርያም እስኪ አንድ ዝማሬ በማርያም።
አይ፣ እንደው ደስ ብሎኝ ነው በእውነት እንኳን የገባው ሳይ እንደ ድንገት በጣም ነው ደስ ያለኝ።
እንዴ ያው እስኪ ምስጋና እያልኩ ነው።
እኔ እንደውም የ17ቱ መስሎኝ ትንሽ ልቤ መጥቶ ነበርና።
አይ አይደለም፣ አይደለም፣ አይደለም።
አይ ይሁን ይሁን፣ ለዋናው የሚያደርሰን ይህን በመስማት ራሱ በእውነት ስለዚህም እግዚአብሔር እናመሰግናለን።
አሜን አሜን። ዳጊ አንድ ዝማሬማ ግድ ነው ዛሬ አንተ መተህማ አንድ የሰርግ መዝሙር ሳንሰማ በፍጹም አንለያይም።
በጣም ነው ደስ ያለኝ።
ለዚያ በቃህን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኘው። ከዚህ የበለጠ የሚሰራው እርሱ ነውና በሰርጉ ጠሩት ሙሽሮቹ ከእናቱ ጋራ። ለዚያ በቃህን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኘው። ከዚህ የበለጠ የሚሰራው እርሱ ነውና በሰርጉ ጠሩት ሙሽሮቹ ከእናቱ ጋራ። ቡራኬው ከሰማይ ነው፣ እንግዳው ሰማያዊ፣ በድንኳኑ የገባ የተገኘ ሳምራዊ፣ ፍቅር የፈሰሰበት አጋፔ ነው ማዕዱ፣ የጥምረታቸው ሚስጥር ከጌታ ነው ፈቃዱ። ለዚያ በቃህን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኘው። ከዚህ የበለጠ የሚሰራው እርሱ ነውና በሰርጉ ጠሩት ሙሽሮቹ ከእናቱ ጋራ። ለሰርጉ ያብቃና ደግሞ እንዘምራለን።
አሜን። ዳጊ ያው ሽምግልናውንም ጉዳይ ያው የቤት ስራ ያዘበት።
አይዞ የሚናከስ ውሻ አይጮህም አለው። ጉብ ነህ ሄጄ ጉብ ነህ።
ኧረ ዳጊ በጣም በጣም
በዚህ አጋጣሚ በጣም የመዝሙር ያሬድ ሰርግ ላይ አለመኖሬ በጣም ከሚቆጩኝ ሰዎች አንዱ እኔ ነኝና የእሱ ጊዜ አንድ ቦታ ክፍለ ሀገር ለአገልግሎት እዛ ሄጄ ነበርና ቪዲዮውን እያየው ስለነበር በጣም ቅር ብሎኛል። እግዚአብሔር ለዚህ ስላበቃው በጣም ነው የማመሰግነው። እንደው እግዚአብሔር ትዳሩን ይባርክለት፣ እርሱንም እናንተን የሚጠብቅ። በዚህ አጋጣሚ በጣም ይቅርታ መጠየቅ እፈልጋለሁ። እንግዲህ ለክርስትና ያብቃን ደግሞ።
አረ ግድ ነው ግድ ነው። ያው ለክርስትና እንደርሳለን ዳጊ። በጣም በነገራችን ላይ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ወንድማችን ዘማሪ ዳግማዊ ደርቤ በጣም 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 የምወደው በጣም የማከብረው ወንድማችን ነው። እንግዲህ ዘማሪ ዳግማዊን ብዙዎቻችሁ ታውቁታላችሁ። አበረታኝ ክንድ በሚለው ዝማሬ በጣም በብዙ ዝማሬዎችም በጣም ከልጅነቱ ጀምሮ ያው እስከዚህ ሰዓት ድረስ ቤተክርስቲያንን የሚያገለግል ወንድማችን ነው። እኔ ስለ እውነት ምን አይነት ትህትና እንዳለው ልነግራችሁ አልችልም። እኛ ዛሬ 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 ነው ቤተክርስቲያንን ማገልገል የጀመርነው። አገልጋዮችም አንባልም። በእርግጥ ግን ለእኛ እንኳን የሚሰጠው ክብር፣ ለእኛ የሚሰጠው ፍቅር በጣም ትልቅነቱን የሚያሳይ ነው። ወንድማችን ዘማሪ ዳግማዊን follow ያላደረጋችሁ እዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁም follow አድርጉት። ዳጊ በጣም ነው የምንወድህ። በጣም በጣም።
ክብር ያድልልኝ፣ ክብር ያድልልኝ ጌታዬ፣ ተባረክልኝ። አገልግሎታችሁን እግዚአብሔር ይባርክ፣ እመብርሃን ትጠብቅልኝ። በጣም ነው እያየው ሰሞኑ ብዙ ነገሮች እያየው ደስ ያለኝ። እግዚአብሔር እናንተን ለዚች ቤተክርስቲያን ስላስነሳ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በርቱ። መቼም ያለ መከራ ዋጋ ያለ ፈተና ጸጋ የለም። ደግሞ ወርፍ ይዞ ወደ ኋላም አይባልም እና ይህን ለእናንተ መንገድ ለቀባርብ እንደማርዳት ነው። መቼም ስጋ ስጋ ነው። የአጋንንት መንፈስ ብናማትብ ይርቃል። የስጋ ሀሳብ ግን ያው ስጋ እንዳይሆንብን በእሱ እየጠነከርን ኃይልን በሚሰጠን ደግሞ በክርስቶስ ሁሉን እየቻልንና እያለፍን አገልግሎታችሁ እንድትበረቱ ነው ፈልዬ። በርታልኝ። እንግዲህ ያው ቅዳሜ እንገናኛለን፣ እግዚአብሔር ፈቃዱ።
አሜን አሜን። ዳጊ እሺ፣ እደውልልሃለሁ።
አሜን። ክብር ያድልልኝ። እሺ ጌታዬ፣ ሰላም ሁኑልኝ።
እሺ bye። ኧረ ዛሬ እንዴት ነው ደስ የሚለው guys። ባለፈው ቀሲስ አሸናፊ እኔም ሽማግሌ ሆኜ ይላሉ አሉ። ጉድ ነው። አሁን ዘማሪ ወንድማችን ዳግማዊ በጣም ደስ ይላል። ብቻ ስለ እውነት በጣም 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 እና ያው እግዚአብሔር።